ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞች እንደምን አላችሁ? ሰላም ናችሁ አላችሁ? እኔ አለሁኝ። እንደምትመለከቱት እንግዲህ ግብፅ እጅ ሰጥቻለሁ፣ ከኢትዮጵያና ከሱዳን ጎን ቆማለሁ እያለች እጅ ሰጥታለች ማለት ነው። ይኸው በአንደበቱ በራሷ ቋንቋ እየሰማችሁ ይኸው ኢትዮጵያ ሁሌም ታሸንፋለች። ኢትዮጵያ ሁሌም ታሸንፋለች። ድሮም አሸንፋለች፣ አሁን ታሸንፋለች።
አብዱልፈታህ አልሲሲ ትላንት ምሽት በካይሮ ዓለም አቀፍ ስቴዲየም ለተሰበሰቡ በአስር ሺዎች የሚቆጠሩ ግብፃውያን ንግግር አሰምተዋል። ሀያ ካሪማ ወይም የደግነት ህይወት በተሰኘ የግብፅ ብሔራዊ የፕሮጀክት ስራ ማብሰሪያ ስነ ስርዓት በሆነው በዚህ መድረክ ላይ ፕሬዝደንት አልሲሲ በተለይ ኢትዮጵያን በተመለከተ ያሰሙት ንግግር ታዲያ ከእስካሁኖቹ የተለየና ግራ ያጋባ ሆኗል።
كلمة صعبة مش عايز أقولها، لا مش هينفع أقولها، لا مش هينفع.
አልሲሲ በኢትዮጵያ መሸነፋቸውን አምነው እጅ መስጠታቸው ወይስ የተቆጡ ግብፃውያንን እያረጋጉ የሚለው ግልጽ አልሆነም። ይባስ ብለው ስለ ኢትዮጵያ መልካምነት ግብፃውያንን ሊያስረዱ ሲሞክሩ ተስተውለዋል።
مصر يقول امس راح اثيوبيا كلام انا ماليش خلاص ما يقول ما اسوي جنجر انا خلاص أنا معكم مع السودان سوا سوا.
والله؟ ليه؟ ده منو ده؟
የህዳሴውን ግድብ ኢትዮጵያ የምትገነባው ለልማት አስባ እንጂ እኛን ለመጉዳት አይደለም ብለዋል።
الأثيوبيين والسودانيين كنا دايما بنتكلم على إن إحنا
ده رئيس
ከኢትዮጵያውያንና ከሱዳናውያን ጋር የአባይ ወንዝን የትብብርና የጋራ ህብረት እንዲሆን ተነጋግረናል። የታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያውያን ልማትና እድገት እንዲውል ከኢትዮጵያ ጎን መቆም አለብን።
الشعب الأثيوبي والشعب السوداني جنبا إلى جنب مع الشعب المصري.
ፕሬዝደንት አልሲሲ ግብፃውያኑን ስለ ህዳሴው ግድብ ብዙም አትጨነቁ፣ የሚያሳስብ
رسلت له جي
هذا فيسبوك.
في السوق ايه؟
يعني فيسبوك، هذا فيسبوك.
ايوه على الفيسبوك ايوه.
ايوه بس يعني اول هي تبقى مشاكل زياده، تبغى تسوي سد النادى الحين خلاص منتهي، يقول انا ما اقدر خلاص ما اقدر.
اشبكني شبكني شبك انا اتكلم مع واحد.
تقول خلاص انا مع اثيوبيا مع السودان، يقول ما ابغى مشاكل.
ነገር የለም ሲሏቸውም ተሰምተዋል። ግብፅን የሚጎዳ ነገር ከመምጣቱ በፊት እኔና የግብፅ ሰራዊት ቤዛ እንሆንላታለንም ብለዋል።
ومن فضلكم عيشوا حياتكم، عيشوا حياتكم. هقول كلمة بتقولوها انتوا يا مصريين، كلمة صعبة مش عايز أقولها، لا مش هينفع أقولها، لا مش هينفع.
ሀገራቸው በሌሎች ሀገራት የውስጥ ጉዳይ ጣልቃ የመግባት ፍላጎት የሌላት መሆኑንና ከኢትዮጵያም ሆነ ከተቀረው የአፍሪካ ክፍል ጋር ወንድማዊ ግንኙነት እንደሚኖር ገልጸዋል። በዚሁ ንግግራቸው ላይ ፕሬዝደንት አልሲሲ ሌላው ያነሱት ጉዳይ ግብጽ ከዚህ በኋላ እያንዳንዱን የውሃ ጠብታ በአግባቡ እንደምትጠቀምና አገልግሎት ሳይሰጥ ሜዲትራኒያን የሚገባ የአባይ ውሃ እንደማይኖር ነው። ይህ ንግግራቸውም ከዚህ ቀደሞቹ የእሳቸውም ሆነ የመሐመድ ሙርሲ አንዲት ጠብታ የግብጽ ውሃ ድርሻ ከአባይ ላይ ከተነካች አጸፋችን ጦራችን ይሆናል ንግግር የተለየ ሆኗል። የፕሬዝደንቱ የዚህ ንግግር ሀሳብ በህዳሴው ግድብ ውሃ ሙሌት የተነሳ ግብጽ ላይ የሚከሰት የውሃ ችግር እንደማይኖርና ለዚህም በሚገባ እንደተዘጋጁ የሚያሳይ ሆኗል። በመጨረሻም ለግብፃውያን፣ ለኢትዮጵያውያንና ለሱዳናውያን መልእክት አለኝ ያሉት ሲሲ ለጋራ ሰላምና ብልጽግና በጋራ እንቆም ብለዋል። በፕሬዝደንታቸው ንግግር ግራ የተጋቡም የተግባቡም ግብፃውያን አንተ ካልክስ እሺ፣ ግን ስለ ኢትዮጵያ ንግግር ስታደርግ የምናውቅህ አልሲሲን ሳይሆን አብይ አህመድን መስለህብናል ሲሉ ጎሸም አድርገዋቸዋል።
الشعب الاثيوبي والشعب السوداني جنبا الى جنب مع الشعب المصري. ده كان كلامنا وده كان توجهنا.
እንግዲህ ኢትዮጵያ እንኳን ደስ አለሽ፣ ሁሌም ታሸንፊያለሽ ማለት ነው።
የአማራ ኃይል